ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በጦርነት የተጎዱ አካባቢዎችን መልሶ ለመገንባት እንዲቻል የዓለም ባንክ ከኢትዮጵያ መንግስት ጋር የ300 ሚሊዮን ዶላር ስምምነት መፈራረሙን ሰሞኑን ሰምተናል። በትግራይ የሚደረገውን የመልሶ መገንባት ስራን የሚከውነውም የኢትዮጵያ መንግስት ሳይሆን በሶስተኛ ወገንነት የተመረጠው የተባበሩት መንግስታት የፕሮጀክት ማስፈጸም ወይንም UNOPS ተብሎ የሚጠራው ክፍል መሆኑም ተነግሯል። መቀመጫቸውን አዲስ አበባ በማድረግ የሱዳን፣ የኢትዮጵያ፣ የጅቡቲና የደቡብ ሱዳን የፕሮጀክት ማስፈጸም ክፍልን በአካባቢ ዳይሬክተርነት የሚመሩትን ወይዘሮ ወርቅነሽ መኮንንን ሸገር ስለ መልሶ ግንባታው ጉዳይ አነጋግሯል። ለመሆኑ በዓለም ባንክና በኢትዮጵያ መንግስት መካከል የተፈረመው 300 ሚሊዮን ዶላር ገንዘብ ለትግራይ አካባቢ መልሶ ግንባታ ብቻ የሚውል ነው ወይንስ ሌሎቹንም ያካትታል የሚለው ጥያቄያችን ቀዳሚው ነው።
እንዲያውም በዚሁ አጋጣሚ ነገሮችን ለማጥራት ይሄ ጥሩ አጋጣሚ ነው ብዬ አስባለሁ። በቅርቡ የኢትዮጵያ መንግስት ከ World Bank ጋር የ300 ሚሊዮን ዶላር ስምምነት ተፈራርሟል። በጦርነት ለተጎዱ ኢትዮጵያ ውስጥ ላሉ አካባቢዎች ማለት ነው። ከዛ ውስጥ ለትግራይ ክልል በሶስተኛ ወገን ለመስራት በተስማሙት መሰረት የ United Nation በምንሰራው ስራ ተመርኩዞ ሁለት የተባበሩት መንግስታት ድርጅቶች ተመረጥን ማለት ነው ለሶስተኛ ወገን ትግራይ ክልል ውስጥ እንድንሰራ። ከነዛም ውስጥ ዩኒሴፍ ወይም ደግሞ የህጻናት ተራድኦ ድርጅት የተባበሩት መንግስታት የጾታዊ ጥቃትን በተመለከተ ለመስራት ወይም gender based violence የምንለው ላይ ለመስራት ሲመረጥ፣ እኛ ደግሞ መሰረታዊ አቅርቦት ያለባቸውን social basic service ላይ ያተኮረ ስራ እንድንሰራ። ይህም ማጥራት በጣም አስፈላጊ ስለሆነ ደግሜ የማወራው 300 ሚሊዮን ዶላር የተሰጠው ለትግራይ ክልል ሳይሆን አምስቱ በጦርነት ለተጎዱ የኢትዮጵያ ክልሎች ሲሆን ከዛ ውስጥ ለትግራይ የሚደርሰውን ድርሻ ነው። የ United Nation Office for Project Services የእኛ ድርጅትና ዩኒሴፍ ወይም ደግሞ የህጻናት ተራድኦ ድርጅት የተባበሩት ድርጅት ሁለታችን አንድ ላይ የተመረጥነው ማለት ነው።
መንግስት ከዓለም ባንክ ጋር ባደረገው ስምምነት ሶስተኛ ወገን በሆነው ዩኖፕስ አማካይነት በትግራይ ከሚደረገው ግንባታ በተጨማሪ በአማራ፣ በቤንሻንጉል፣ በአፋርና በኦሮሚያ ገንዘቡ ለመልሶ ማልማት ይውላልም ተብሏል። በትግራይ ክልል የሚደረገው የመልሶ ግንባታ ትኩረት የሚያደርግባቸው ቦታዎችና የገንዘብ መጠንንም ወይዘሮ ወርቅነሽ ነግረውናል።
ለእኛ የተመደበውን አምስት ወረዳ ውስጥ የምንሰራበትና ለጾታዊ ጥቃት የተመደበውን ያህል ብቻ ነው ለትግራይ ክልል የምናውቀው።
ምን ያህል ነው እሱ?
ወደ 40 ሚሊዮን ዶላር። ገንዘቡን በመጠኑ ለዛ ክልል የተወሰነው ያህል ስለሆነ በመጀመሪያ ስንጀምር የምንጀምረው በአምስት ወረዳዎች ላይ ነው የምንሰራው። በጦርነቱ የተጎዱትን መደበኛ የሆኑ primary schools መጠገን ወይም ደግሞ health post ኦችና health center ኦችን መጠገን ወይም ደግሞ እነዚህ የውሃ አቅርቦት ገጠር ስላለው ህብረተሰብ፣ በየቀበሌው ላለው ህብረተሰብ፣ በእነዚህ ወረዳዎች ውስጥ በየቀበሌው ላለው ህብረተሰብ በጦርነቱ የተጎዱትን የውሃ እነዚህ ነገሮች መልሶ መጠገን ነው የሚያተኩረው ስራችን ማለት ነው።
ለመሆኑ በትግራይ ክልል በሶስተኛ ወገንነት ድጋፉን እንድታስፈጽሙ ከተመረጣችሁ በኋላ በትግራይ ክልል አስተዳደር በኩል ምን ምላሽ አገኛችሁ የተባሉት ኃላፊዋ ይህን መልሰዋል።
በመሰረቱ I think አንድ ግልጽ መሆን ያለበት ነገር የተባበሩት መንግስታት አሁንም ትግራይ ውስጥ ይሰራል፣ በስራ ላይ ነው ያለው። አሁን ለምሳሌ የእርዳታ ስራን በመስራት ላይ ይገኛል። የተባበሩት መንግስታት የምግብ አቅርቦትን የሚያደርገው፣ የመድኃኒት አቅርቦትን የምናደርገው የተባበሩት መንግስታት presence already እዛ ትግራይ ላይ አለ። እየተከናወነ ያለ ስራ ነው። የተለያዩ ስራዎች ይሰራሉ። እንደዚሁም ደግሞ የተለያዩ NGO ዎች አሉ፣ international NGO ዎች አሉ፣ local NGO ዎች አሉ። በመሬት ላይ ስራ እየተካሄደ ነው ያለው። ያንን ለማሳለጥ እንዲያመች ራሱ በዛ organized የሆነ የእርዳታ ስራዎችን የሚያስተባብር unit አለ። ያንን facilitation የሚሰራ፣ ለህብረተሰቡ ስራውን እንዲያሳልጥ የሚያመቻች የራሱን የቻለ structure አለ። ከዛ ከተባበሩት መንግስታት ጋር የሚሰራውን structure ተጠቅመን በ cluster ኦች organize በሚሆነው መሰረት ነው የምንሰራው።
ገንዘቡ ከእጃቸው ሳይወጣ ፕሮጀክቶቹን በቀጥታ ተቋማቸው ዩኤንኦፕስ እንደሚሰራም ያብራራሉ።
እኛ ብዙ ስለማንናገር ብዙ ኢትዮጵያ ውስጥ እንደሚገባው አንታወቅም። እኛ UNOPS የምንሰራው ፕሮጀክት ላይ ቀጥታ ራሳችንን የምንሰራው፣ ራሳችንን ዲዛይኑን የምንሰራው፣ ራሳችንን የምንቆጣጠረው። በእርግጥ በአካባቢ ያሉትን contractors ነው የምንጠቀመው። በሀገሪቷ ውስጥ ያለውን እውቀትና ያለውን resource ነው የምንጠቀመው። ነገር ግን ራሳችንን ቀጥታ የምናስፈጽመው። የእኛ ለየት የሚያደርገን ከሌሎቹ የተባበሩት መንግስታት ፕሮጀክት አስፈጻሚ ክፍል ነን። ፕሮጀክት ማስፈጸም ላይ ነው የምንሰራው። በግዢ መልኩ ሊሆን ይችላል። እንደዚህ አይነት ደግሞ የ infrastructure ስራ ወይም ደግሞ የማስፈጸምን ስራ፣ የ project management ን የተመለከተ ስራዎች በሚኖሩበት ጊዜ የእኛ ድርጅት የሚሰራው እንደሱ አይነት ነገር ነው። ቀጥታ ራሳችንን ነው የምንሰራው። የኢትዮጵያ ሕዝብም መንግስትም እንዲያውቅ የምንፈልገው እኛ እንደ ተባበሩት መንግስታት አካል ዋና ወገንተኝነታችን ለሕዝቡ ነው፣ ለተጎዳው ሕዝብ ነው፣ የትም ይሁኑ የትም ማለት ነው። ስለዚህ ይህንን አጋጣሚ አግኝተን World Bank በሰጠውም ገንዘብ ይሁን ምንም ማገዝ ለመቻል ይህን እድል በማግኘታችን በጣም ደስተኞች ነን። የምንሰራውን ስራ ግልጽ በሆነ መልኩ I hope በሚቀጥለው ጊዜ ስትመጣ ደግሞ የበለጠ ምን ያህል ውጤት እንዳሳየን፣ ምን እንደሰራን ልናሳየህ እንሞክራለን።
ግሎባል ፈንድ ፕሮጀክት ማኔጅመንት ቢሮ በመባል በ2009 እንደ አውሮፓ አቆጣጠር ስራውን በኢትዮጵያ የጀመረው የአሁኑ ዩኤንኦፕስ በያዝነው ዓመት ብቻ 70 ሚሊየን የአሜሪካን ዶላር የሚያወጡ ፕሮጀክቶችን ተግባራዊ እያደረገ መሆኑንም የተቋሙ ኃላፊ ወይዘሮ ወርቅነሽ መኮንን ለሸገር ነግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።